ከጾም በኋላ ስትመገቡ በስሱ ነው መሆን ያለበት። ጾሙ ረጅም በሆነ መጠን ለምትመገቡት ምግብ ጥንቃቄ ማድረግ አለባችሁ። ብዙ ጊዜ ጾሙ እንዳበቃ ቶሎ ብሎ ብዙ ምግብ የመመገብ ባህል አለ። ብዙ ሰው እንደሚያስበው እንዲህ የምንመገበው በጣም ረሃብ ስለተሰማን ሳይሆን አእምሯችንን psychologically በጣም መብላት አለብን ብለን ስለምናስብ ነው። ከጾም በኋላ ከመጠን ያለፈ አመጋገብ ሆዳችን ላይ ያለመመቸት ስሜት እንዲሰማን ያደርጋል። ያን ያህል ትልቅ ችግር ባይሆንም ይህንን አስተሳሰብ ግን ማስወገድ ይገባናል። ከጾም በኋላ ትንሽ ነገር በመመገብ ጀምሩ። ከዚያ ከ30 እና 60 ደቂቃ በኋላ ደግሞ የጥጋብ ስሜት እስኪሰማችሁ ድረስ መመገብ ትችላላችሁ። እንዲህ ማድረጋችሁ የረሃብ ስሜትን እንዲያልፍ በማድረግ በትክክል እንድትመገቡ ያደርጋችኋል። አጫጭር የጾም አይነቶች ከ24 ሰዓት በታች ማለት ነው፣ ይህን ያህል ጥንቃቄ አያስፈልጋቸውም። ነገር ግን ለረጃጅም የጾም አይነቶች ግን ከመጀመር በፊት ቀድሞ ማቀድ ያስፈልጋል። የምትመገቡበት ሰዓት ከመድረሱ በፊት የተወሰነ ምግብ ሳህን ላይ ብታስቀምጡ የመመገቢያ ሰዓታችሁ ሲደርስ በጣም ብዙ ምግብ ከመመገብና አጠገባችሁ የሚገኘውን አሰስ ገሰሱን በሙሉ ከመብላት ይጠብቃችኋል። ከጾም በኋላ ስትበሉ የጨጓራ ጥሩ ስሜት አለመሰማት ወይም የመክበድ ስሜት ለሚሰማችሁ ሰዎች እንቁላል መመገብ በዋነኝነት ተጠያቂ ነው። በጣም sensitive ጨጓራ ላላችሁ ሰዎች በተለይ ከጾማችሁ በኋላ ስትመገቡ እንቁላልን በመጀመሪያ ምግባችሁ ላይ ማስወገድ ይገባችኋል። ከጾም በኋላ ስትመገቡ መረሳት የሌለባቸው አራት ነጥቦች አሉ። የመጀመሪያው የምትመገቡት ምግብ በተለይ በመጀመሪያ ላይ አነስተኛ መሆኑን አትዘንጉ። ከትንሽ ደቂቃ በኋላ በደንብ ትመገባለህ። ስለዚህ በአንድ ጊዜ በቁንጣን እስክትወጠር ድረስ መመገብ የለብህም። ሁለተኛ፣ ስታኝኩ ጊዜ ውሰዱ። ይሄ እረፍት ላይ ለነበረው digestive system በተለይ ከፍተኛ ጥቅም አለው። ሶስተኛ፣ ጊዜ ውሰዱ። ጾማችሁ ጨረሳችሁ። በዛ ሰዓት ምግብ ለመብላት በጣም ስሜታዊ ከሆናችሁ በጣም ብዙ ምግብ ቢሆን ራሱ በአንድ ሰዓት ውስጥ በልታችሁ እንደምትጨርሱት አረጋግጥላችኋለሁ። ስለዚህ ረጋ ማለት ጥቅም አለው። አራተኛ፣ ውሃ መጠጣት አትርሱ። ምግብ ከመመገባችሁ በፊትና ምግብ ከተመገባችሁ በኋላ በረጅሙ ብርጭቆ ውሃ መጠጣት አለባችሁ። ብዙ ሰዎች ከጾም በኋላ ወይም ከተመገቡ በኋላ ውሃ መጠጣት እንዳለባቸው ይረሳሉ። ነገር ግን በጾም ጊዜ ብቻ አይደለም ውሃ መጠጣት ያለብን። ከጾም በፊትም ሆነ ከጾም በኋላ ሰውነታችን የሚያስፈልገውን በቂ ውሃ ማግኘት አለበት። በቂ ውሃ በሚኖርበት ጊዜ ከመጠን በላይ እንዳንመገብም ያደርገናል። በመጨረሻ እንደተለመደው processed የሆኑና ከፍተኛ ካርቦሃይድሬት ያላቸው ምግቦች በማስወገድ በፕሮቲንና fat የበለጸጉ ምግቦችን መመገብ አትርሱ።